እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት። ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ? ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት። ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ? ድንግልና ገረድ እንዲሁም እናት ከሆድ መጥበብ ጋራ የሆነ ስፋት ባንቺ ተከወነ ይሄ ታላቅ ምስጢር፣ የሚመስልሽ የለም በሰማይ በምድር። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ምስራቅ ምዕራብ ሰሜን ደቡብን አሻቶ ያንቺን ንጽሕና ደም ግባትሽን አይቶ ስጋሽን ሊዋሃድ ወረደ ከሰማይ፣ የእግዚአብሔር አብ ልጁ ተገልጧል ባንቺ ላይ። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና።
ይህ ቤተ ክርስቲያን ኪዳነ ምሕረት ቤተ ክርስቲያን ነው። ይህ ያሰሩት አጼ ዮሐንስ ናቸው። ግን አስቀድመን በታሪካችን ቅድስት ድንግል ማርያም መልአኩ ገብርኤል ካበሰራት በኋላ ከናዝሪት ተጉዛ ወደዚች ቦታ መጥታ የተቀመጠችበት ስለነበረ አባቶች እነዚህ ባህታዊዎች መጥተው በዚህ ቦታ ላይ መጥተው ቋጥ ሰርተው ይኖሩባት ነበረ።
በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ወዴት ተተከለ መለኮት ዙፋን? ከጎንሽ በግራ በቀኝ ነውን? በክንፍ ሲጋርዱ ፊት እግራቸውን፣ አንቺ ግን በክንድሽ አቀፍሽው ጌታን። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ጽኑ የአድማስ ድንጋይ የማይደፈረው፣ እኛ ግን ጠገብን በልተን ጠጥተነው። ረቂቅ መለኮት ባንቺ ተዳሰሰ፣ በወለድሽው ጌታ ዓለም ተፈወሰ። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ
እርሻም ይኮተኩቱባት ነበረና በዚህ ታችኛው ጉድጓድ ምንጭ ውሃ ነበራቸው። በዚህ ውሃ እየተሰበሰበ በዚህ ይጠቀመው ነበር አባቶቻችን።
እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ እንዴት ተጋረደ? ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነደ እሳት ማርያም ሰባት መጋረጃ በሆድሽ እንዴት ተዘጋጀ እንዴት ተጋረደ? ድንግልና ገረድ እንዲሁም እናት ከሆድ መጥበብ ጋራ የሆነ ስፋት ባንቺ ተከወነ ይሄ ታላቅ ምስጢር የሚመስልሽ የለም በሰማይ በምድር። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነድ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ እንዴት ተጋረደ?
ምስራቅ ምዕራብ ሰሜን ደቡብን አሻቶ ያንቺን ንጽሕና ደምግባትሽን አይቶ ስጋሽን ሊዋሃድ ወረደ ከሰማይ የእግዚአብሔር አብ ልጁ ተገልጧል ባንቺ ላይ። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት።
እነዚህ ቆዳ ለባሾች በዚህ መጥተው በቋጥ ላይ ይጠብቁ ነበረና ከዛ ደግሞ ወልደ ሰማዕታት የሚባሉ አባት ከዚህም ቋንቋ ተናጋሪ ስለነበሩ አረበኛ ቋንቋ የሚናገሩ ስለነበረ ያንን አድርገው ወደ አጼ ዮሐንስ ሄደው ይህንን ቤተክርስቲያን የኪዳነ ምሕረትን ቤተክርስቲያን ላሰራ መጣው ወደ እርሶ ንጉሥ ሆይ ብለው ጠየቁ። ከዛ ይህ የማረኩት ገንዘብ አለና ምንድነው ይጠቀም? ይሄ ዳቦ እኮ የምንገዛበት ነው ብሎ በመርከብ አስጭነው ወደዚህ አምጥተው ወልደ ሰማዕታት በራሳቸው መሐንዲስነት በራሳቸው በስፋት አድርገው ሰው ትንሽ እንዳያደርጉት በስፋት ይሄንን ቤተክርስቲያን በራሳቸው መሐንዲስነት ይሄንን አባት በመንፈስ ቅዱስ እየተመሩ በእመቤታችን እየተመሩ ይሄንን ቤተክርስቲያን አሰርተው ሕንጻ አድርገው ከዛም በኋላ ወደ ምኒልክ ሄደው ሲጠይቁ ምኒልክ ደግሞ እንዴት እኔ በእኔ ስም አታደርግም ወይ ያሉት። አይ በዚህ ተጣሉ፣ አሰሯቸው። እንዴ ንግስት ወይ እንዴት ይታሰራሉ ብሎ ጣይቱም በኋላ ተጠይቆ ወደዚህ ሀገር በመጡ ጊዜ ገዳሞቹ አናስገባም፣ አንቺ ቤተክርስቲያን አትጥፊም አትልሚም ብሎ በዚህ ረገሟት ይህችን ቤተክርስቲያን።
ድንግልና ገረድ እንዲሁም እናት ከሆድ መጥበብ ጋራ የሆነ ስፋት ባንቺ ተከወነ ይሄ ታላቅ ምስጢር የሚመስልሽ የለም በሰማይ በምድር። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ካይምሮ በላይ ረቋልና። ፊቱ እሳት ልብሱ እሳት ቀሚሱ እሳት የሚያንጸባርቅ ነድ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ?
እሳቸው የሰሩት ህንፃ ነው። ከዛ ነው ምኒልክ በዚህ ሰሩ፣ ጣይቱ በዚህ ሰሩ። ያ ነው እንጂ ታሪካቸው ትልቁ ታሪክ አጼ ዮሐንስ ናቸው። በብዙ ቦታም በሳቸው ገንዘብ የተገዛ ቦታ አለ። በአጼ ዮሐንስ ብዙ በዚህ በ Old City ው ብዙ የጳጳሳት መንበረ ጳጳሳት ሁሉ የገዙት እሳቸው ናቸው፣ ዮሐንስ ናቸው። እና ይህ አባት ታላቅ አባት ነው። የኢትዮጵያ እንዳታሳዩኝ ብሎ በዛም እንኳን አጽማቸው ላይ እንኳን እንዳይለምኑ ሆኖ ቀረ ይላል።
ከአይምሮ በላይ ረቋልና ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት የሚያንጸባርቅ ነድ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ምስራቅ ምዕራብ ሰሜን ደቡብን አሻቶ ያንቺን ንጽሕና ደምግባትሽን አይቶ ስጋሽን ሊዋሃድ ወረደ ከሰማይ የእግዚአብሔር አብ ልጁ ተገልጧል ባንቺ ላይ። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ከአይምሮ በላይ ረቋልና ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት የሚያንጸባርቅ ነደ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ወዴት ተተከለ መለኮት ዙፋን? ከጎንሽ በግራ በቀኝ ነውን? በክንፍ ሲጋርዱ ፊት እግራቸውን አንቺ ግን በክንድሽ አቀፍሽው ጌታን። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ከአይምሮ በላይ ረቋልና ፊቱ እሳት፣ ልብሱ እሳት፣ ቀሚሱ እሳት የሚያንጸባርቅ ነደ እሳት።
ማርያም ሰባት መጋረጃ በሆድሽ ወዴት ተዘጋጀ? እንዴት ተጋረደ?
ጽኑ የአድማስ ድንጋይ የማይደፈረው እኛ ግን ጠገብን በልተን ጠጥተነው ረቂቅ መለኮት ባንቺ ተዳሰሰ በወለድሽው ጌታ ዓለም ተፈወሰ። ይህንን ምስጢር ሊመረምር ደርሶ ሕሊናዬ ካድማስ ጠፈር ተመለሰ አቃተውና ከአይምሮ በላይ ረቋልና